ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። እድሜና ጤና የሰጠንን ጌታ እየባረክን ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል ከሁለት ስፍራ ነው። የመጀመሪያው ማርቆስ 6 ከ1 እስከ 6 እና ሌላው ማቴዎስ 8 ከ5 እስከ 10 ነው። በመጀመሪያ ማርቆስ 6 ከ1 እስከ 6ን አነበዋለሁ። ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበት በሆነ ጊዜ በምኩራብ ያስተምራቸው ጀመረ። ብዙዎቹንም ሰምተው ተገረሙ። እነዚህ ነገሮች ይህ ከወዴት አገኘው? ለዚህስ የተሰጠችው ጥበብ ምንድን ናት? በእጁስ የሚደረጉት እንደዚህ ያሉ ተአምራት ምንድን ናቸው? ይህ ጸራቢው የማርያም ልጅ የያዕቆብ፣ የዮሳ፣ የይሁዳ፣ የስምዖን ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር ይላል። ይሰናከሉበትም ነበር ይላል። ሌላው ቁጥር 4 ላይ ኢየሱስም ነቢይ በገዛ አገሩ ከገዛ ዘመዶቹ ከገዛ ቤቶቹ በቀር ሳይከብር አይቀርም አላቸው። በዚያም በጥቂቶቹ ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ ምንም አልቻለም። ስለ አለማመናቸው ተደነቀ። በመንደሮቻቸውም እያስተማረ ይዞር ነበር ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ደግ አምላክ ነህ፣ ቸር አምላክ ነህ፣ ሩህሩህ አምላክ ነህ። ዛሬም ደግሞ ልትመግበን፣ ልታስተምረን፣ ልታስታጥቀን፣ ቃልህን እውነት ልትገልጥልን ፈቃደኛ ነህና እናመሰግናለን። እንግዲህ ጌታ በኢየሱስ ክርስቶስ ስም ቃልህን አስተምረን፣ የቃልህን ፍቺ አብራልን፣ እያንዳንዳችን በማስተዋል እንድንሰማ እርዳን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። የዛሬ የስብከቴ ርዕስ እንግዲህ ኢየሱስን አስደነቁት የሚል ነው። ኢየሱስን አስደነቁት የሚል ነው። የመጀመሪያው እንግዲህ ያነበብኩላችሁ ማርቆስ 6 ከ1 እስከ 6 ያለውን ነው። በኋላ ላይ ደግሞ ማቴዎስ 8 ከ5 እስከ 10 ያለውን እንመለከታለን እና ኢየሱስን አስደነቁት የሚል ነው። ኢየሱስን ያስደነቁት እነማን ናቸው? በመጀመሪያ ቅድም ባነበብኩላችሁ በማርቆስ ምዕራፍ 6 ከ1 እስከ 6 ባለው ቁጥር ላይ የምንመለከተው እንግዲህ ኢየሱስን ያስደነቁት እነማን ናቸው? በምንስ ምክንያት ነው ያስደነቁት ብለን ብንመለከት እንግዲህ የመጀመሪያዎቹ ኢየሱስን ያስደነቁት ባለማመናቸው ምክንያት ነው። ቁጥር 1 ላይ እንደዚህ ይላል። ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት ይላል እና የገዛ አገሩ ሰዎች ናቸው ኢየሱስን ያስደነቁት እና ከምኩራብ የማይጠፉ በምኩራብ የነበሩ የቶራ ተማሪዎች፣ ቶራ ማለት የ Mosaic law ወይም ደግሞ እነዚህ አምስቱ መጽሐፍት ዘፍጥረት፣ ዘጸአት፣ ዘሌዊ እና ዘሁልቅ፣ ዘዳግም የተባሉት እነዚህ መጽሐፍ ጠንቅቀው የሚማሩ ናቸው። ከምኩራብ የማይጠፉ የቶራ ተማሪዎች። ሌላው ሰንበት በሆነ ጊዜ ያው ከምኩራብ ያስተምራቸው ጀመር፣ ብዙዎቹንም ሰምቶ ተገረሙ ይላል እና እነዚህ ከኢየሱስ በምኩራብ ካስተማራቸው ውስጥ ነው ያስደነቁት እና ቃል ሰምተው የሚገረሙ ነገር ግን ጌታ ያስተማራቸውን ቃል ባለማመን ጌታን መልሰው የሚያስደንቁ ናቸው። የሚገርመው ቃል ይሰማሉ ይገረማሉ እንጂ በቃሉ አምነው ወይም የሰሙት ቃል ከሰሚዎች ጋር በእምነት ተዋህዶ ጠቅሟቸው ጌታን ሲያስደንቁት አናይም። ሲገረሙ ነው። ቃል ሰምተው የሚገረሙ ናቸው። ሌላው የገዛ ዘመዶቹ ናቸው፣ የገዛ ቤተሰቦቹ ናቸው። ቁጥር 4 ላይ ምን ይላል? ኢየሱስም ነቢይ በገዛ ሀገር ውስጥ ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከብር አይቀርም አላቸው። ስለዚህ ነቢይ በገዛ ሀገሩ አይከብርም፣ በገዛ ቤተሰቦቹ መሃል በገዛ ዘመዶቹ መካከል አይከብርም አላቸው እና ኢየሱስን እንግዲህ ሰምተው ያስደነቁ እነዚህ ናቸው።
አንደኛ እንዳልኳችሁ ምን አይነት ሰዎች ናቸው? የገዛ አገሩ ሰዎች ናቸው። የኢየሱስ ክርስቶስ የአገሩ ሰዎች ናቸው። ሁለተኛ ከምኩራብ የማይጠፉ የቶራ ተማሪዎች ናቸው። ወይም የ Mosaic law ወይም ደግሞ የነዚህ Pentateuch የተባለው የአምስቱ መጽሐፍት ተማሪዎች ናቸው። ሌላው ኢየሱስን ሰምተው ያስደነቁት እነማን ናቸው? ሰንበት በሆነ ጊዜ በምኩራብ ያስተምር ጀመረ፣ ብዙ ሰዎችም ሰምተው ተገረሙ ይላል እና ኢየሱስ ክርስቶስ ያስተማራቸው ናቸው። ከኢየሱስ ተምረው ግን ተገረሙበት እንጂ አላመኑበትም። እና እነዚህ ናቸው ያስደነቁት። እና ቃል ሰምተው የሚገረሙ ነገር ግን ጌታ ያስተማራቸውን ቃል ባለማመን መልሰው ጌታን የሚያስደንቁ ናቸው። እና እነዚህ ሰዎች ናቸው። ሌላው የገዛ ዘመዶቹ ናቸው። ኢየሱስን ባለማመናቸው ያስደነቁት እነዚህ ናቸው። ወገኖቼ፣ ኢየሱስ ክርስቶስን ያስደነቁ ሰዎች ቃል እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው ይላል። ያውም እነዚህ እኮ በተራ ሰው ወይም በማንኛውም ordinary በሆነ ሰው የተሰበኩ ሳይሆን በራሱ ሰማይና ምድር ይሁን ብሎ በፈጠረ በጌታ በኢየሱስ፣ በስልጣኑ ቃል ዓለማትን ደግፎ በያዘው በኢየሱስ ተምረው ምን ይላል እዚህ? ሰንበትም በሆነ ጊዜ ይላል። አያችሁ፣ ሰንበት ቁጥር 2 ላይ፣ ማርቆስ 6 ቁጥር 2 ላይ ሰንበትም በሆነ ጊዜ በምኩራባቸው ያስተምራቸው ጀመረ፣ ብዙ ሰዎች ሰምተው ተገረሙ ይላል። ኢየሱስ ክርስቶስ አስተምሯቸው፣ ሰማይ ምድርን የፈጠረ ጌታ አስተምሯቸው በኢየሱስ ተምረው ተገረሙ እንጂ ፈጽመው ፈጽመው አላመኑበት። ባለማመናቸው ጌታን አስደነቁት። ሌላው ቃል እየሰሙ የሚገረሙ ናቸው። ወገኖቼ፣ ዛሬ ቃል እየሰማን እንገረማለን ወይስ እናምናለን? ቃል እየሰማን ጌታን እናምነዋለን ወይስ በጌታ እንገረማለን? ይሄ እያንዳንዳችን ራሳችንን examine የምናደርገው፣ የምንፈትነው፣ የምንፈትሽበት ነው። የገዛ ዘመዶቹ የገዛ ቤተሰቦቹ ናቸው። የሚገርመው እነዚህ ቃል ከቃል ዙሪያ የማይጠፉ፣ ከእግዚአብሔር ቃል ዙሪያ የማይጠፉ፣ ግን የሚገርማችሁ በምኩራብ የማይጠፉ ቶራ ተማሪዎች፣ ከኢየሱስ የተማሩ፣ እንደገና ደግሞ የ Mosaic law ን የሚማሩ እነዚህ ባለማመን ኢየሱስን አስደነቁት። ወገኖቼ፣ ዛሬ በቃል ዙሪያ መቀመጣችን፣ ቃል መስማታችን እየተገረምን ነው ወይስ እያመንን ነው? ጌታ እኮ ሊያስገርመን አይደለም ቃል የሚያሰማን። ቃል እኮ የሚያሰማን እንድናምን ነው። እምነት በመስማት ነው፣ መስማትን በእግዚአብሔር ቃል ነው ይላል። እምነት ከመስማት መስማትን በእግዚአብሔር ቃል ነው ይላል። እና እምነትን create ሊያደርግልን፣ እምነታችንን build ሊያደርግልን ነው ጌታ ቃል የሚያሰማን። እኛ ግን ቃል እየሰማን ተገራሚዎች ነን፣ የምንገረም ነን ወይስ ማናምን ጌታን የምናስደንቅ ነን? ይሄ እንግዲህ ሁላችንም ራሳችንን የምንፈትሽበት ነው። ኢየሱስን ባለማመናቸው አስደነቁት። ለመሆኑ ኢየሱስን በምን መልኩ ነው ያላመኑት ብንል በሶስት መልኩ ነው። በሶስት መልኩ ነው። ሰዎች ዛሬ ማንኛውም ሰው ጌታን በተለይ የሚያስገርመው ባለማመን በምን መልኩ ነው? በሶስት መልኩ ነው። አንደኛው his word ወይም his message፣ በቃሉ፣ ባስተማረው ቃል በዛ አንዳንድ ሰዎች ኢየሱስን ባለማመናቸው በመሰናከል ያስደንቁታል። ቁጥር 2 ላይ ሰንበት በሆነ ጊዜ በምኩራብ ያስተምራቸው ጀመረ፣ ብዙዎቹም ሰምተው ተገረሙ። እነዚህ ነገሮች ይህንን ከወዴት አገኘው? ለዚህስ የተሰጠችው ጥበብ ምንድን ናት አሉ። እና ኢየሱስ ክርስቶስ በሚያስተምረው አስተምሮ ከየት አመጣው? ይሄን ጥበብ ማን ሰጠው? እያሉ ይገረሙበት ነበር፣ ይደነቁበት ነበር። ማለት እነሱ በራሱ ባስተማረው ትምህርት እንደማመን ፋንታ በክርስቶስ ኢየሱስ አስተምሮ በቃሉ ከማመን ይልቅ ይህችን ጥበብ ከወዴት አገኛት? ይህንን አስተምሮ ዘይቤ ከየት አገኘው? እና እንደገናም ደግሞ ምን ይላል? ሰምተው ተገረሙ ይላል። እነሱ በሱ ይደነቃሉ፣ በሱ ይገረማሉ። እሱ ደግሞ በእነሱ ባለማመን ይደነቃል።
ጌታ ግን እንዲገረሙበት እንዲደነቁበት አይደለም። እንኳን አይደለም ሰማይ ምድር የፈጠረ የቃሉ ባለቤትና የጌታ ሎሌዎች፣ አሽከሮች ወይም አገልጋዮቹ ወይም ወንጌል ሰባኪዎች ሁሉ እንኳን በሚያስተምሩት ነገር ልንገረም አይገባም። ኢየሱስማ እንዳውም ባስተምሮ ነፍስ ላይቀርልን ይገባል። ግን ጌታ እኮ በአገልጋዮቹም ሆነ በራሱ ሲያስተምረን እንድንገረምበት እንድንደነቅበት ሳይሆን ኢየሱስን ቃሉን እንድናምንለት ነው። ሌላው ቃል ሰምተው በኢየሱስ ክርስቶስ የተሰናከሉበት ፈሪሳውያን ነበሩ። ብዙ ጊዜ ሰዎች ኢየሱስን ባለማመን የሚያስደንቁት በሜሴጁ በቃሉ ነው። በማቴዎስ 15 ቁጥር 10 እስከ 12 ህዝቡንም ጠርቶ ስሙ፣ አስተውሉ፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣ ግን ሰውን የሚያረክሰው ይህ ነው አላቸው። በዚህን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህንን ቃልህን ሰምተው እንደተሰናከሉ አታውቅምን አሉት። ኢየሱስም ፈሪሳውያን እኮ በዚህ ቃልህ፣ በዚህ message፣ በዚህ እኮ ስብከት ተሰናከሉብህ አሉት ደቀ መዛሙርቶች መጥተው። ምክንያቱም ኢየሱስ ምን አላቸው? ህዝቡን ጠርቶ ስሙ አለ፣ አስተውሉ፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣ ነው እንጂ ሰውን የሚያረክሰው ይህ ነው አላቸው። ይህን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደተሰናከሉበት አታውቅምን? ደቀ መዛሙርቶቹ ለኢየሱስ ምን ይሉታል? ያስተማርከው አስተምሮ እነዚህም ፈሪሳውያን አሰናከላቸው። ምክንያቱም ፈሪሳውያን ብዙ ጊዜ በመብል ላይ እጅ ሳይታጠቡ መብላት፣ የወግና ስርዓት legalism የሆነ ስርዓትን ላይ ነው focus የሚያደርጉት እና ኢየሱስ ክርስቶስ ግን ከሰው ሆድ የሚወጣው እሱ ነው የሚያረክሰው ብሎ ባለው አስተምሮ ተሰናከሉብሃል። ወገኖቼ በጌታ ቃል በጌታ አስተምሮ ከማመን ይልቅ ፈሪሳውያን ሲሰናከሉበት እናያለን። በአንደኛ ጴጥሮስ ምዕራፍ 2:8 ላይ የማያምኑ ስለሆኑ በቃሉ ይሰናከላሉና ለዚህ ደግሞ የተመደቡ ናቸው ይላል። የማያምኑ ስለሆነ በቃሉ ይሰናከላሉ፣ ለዚህ ደግሞ የተመደቡ ናቸው ይላል። እግዚአብሔር ከዚህ ይጠብቀን ወገኖቼ። ባለማመናችን በእግዚአብሔር ቃል በመሰናከል ለዚህ ነገር የተመደብን መሆን ማለት በጣም የሚያሳዝን ነው። የማያምኑ ስለሆነ ይላል። ለምን ቃልም ቢሰሙ በቃሉ ይሰናከላሉ። እነዚህ ሰዎች የማያምኑ ናቸው ይላል ጴጥሮስ። በቃሉ ይሰናከላሉ፣ ለዚህ ደግሞ የተመደቡ ናቸው ይላል። ከዚህ ይጠብቃል። ጌታን ቃል ሰምቶ በጌታ አለማመን ወገኖቼ ጌታ ላይ መሰናከል ማለት ነው። እና አንዱ ታዲያ የገዛ ወገኖቹ ከኢየሱስ ተምረዋል። እንደገና ደግሞ ቶራ ሲማሩ የነበሩ ከምኩራብ የማይጠፉ ናቸው። ባለማመናቸው ተሰናከሉበት ይላል። ሌላው ኢየሱስን በምንድን ነው የተሰናከሉበት ብለን ብንመለከት አንደኛው በቃሉ ነው ብለናል። ሌላው his work በስራው፣ በጌታ ስራ፣ የጌታ ስራ የሚያሰናክላቸው ዛሬ ብዙ ሰዎች ናቸው። ለምሳሌ እነዚሁ የገዛ ወገኖቹ ቁጥር 2 ላይ ለዚህ የተሰጠችው ጥበብ ምንድን ናት? በእጁስ የሚደረጉ እነዚህ ያሉ ተአምራት ምንድን ናቸው? አያችሁ፣ ኢየሱስ በሚሰራው ተአምራት miracle ማመን ሲገባቸው ይሰናከሉበት ነበረ። ምክንያቱም የሚሰራውን ታምራት እንዲያምኑ ነበረ ምልክት የሚያደርገው ጌታ ኢየሱስ። እነሱ ግን ባለማመናቸው ጌታን አሳዘኑት፣ ተደነቀባቸው። ወገኖቼ miracle አይተው ከጌታ ተምረው ባለማመናቸው ጠንቅ ጌታ ተሰናከለባቸው፣ ጌታ አዘነባቸው። ምክንያቱም ተደነቀባቸው። ጌታ የተደነቀባቸው ለምንድን ነው?
ባለማመናቸው miracle አይተዋል፣ ስራውን አይተዋል። ምክንያቱም ለዚህ የተሰጠችው ጥበብ ምንድናት? በእጁ የሚደረጉት፣ በእጁ እንግዲህ ብዙ ተአምራት ኢየሱስ ይደረግ ነበርና በዚህ ባለማመናቸው ምክንያት ኢየሱስ ተደነቀባቸው። በአንደኛ ቆሮንቶስ ምዕራፍ 1 ከ22 እስከ 25 መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ ይላል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ፣ ለአሕዛብ ሞኝነት ነው። ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይበልጣልና የእግዚአብሔር ድካም ከሰው ይልቅ ይበረታል ይላል። መቼም አይሁድ ምልክትን demand ያደርጋሉ፣ ይሻሉ። የግሪክ ሰዎች ደግሞ ጥበብን ይሻሉ ይላል። እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። ይህ ለአይሁድ ማሰናከያ ለአሕዛብ ሞኝነት ሆነ ይላል። አያችሁ፣ የመስቀሉ ቃል፣ የመስቀሉ መልእክት፣ የመስቀሉ message፣ የክርስቶስ ኢየሱስ ሞትና የክርስቶስ ኢየሱስ ከሞት መነሳት ለብዙ አይሁዶች መሰናክል ሆኖባቸዋል። ምክንያቱም ኢየሱስ ክርስቶስን as a መሲህ አለመቀበላቸው፣ እንደገና ደግሞ ኢየሱስ ክርስቶስን በመስቀል ላይ መሞቱ መሸነፉ ለአይሁዶች ለግሪክ ሰዎች ሞኝነት፣ ለአይሁዶች ደግሞ መሰናክል ሆነባቸው። አያችሁ፣ ግን የእግዚአብሔር ስራ እዛ ላይ ነው። የጽድቅ ስራው እዛ ነው። የደህንነት ስራው እዛ ነው። ኢየሱስ እኮ በመሞቱ ነው እኛን ሞትን ድል ነስቶ ያዳነን። ኢየሱስ እኮ በመቁሰሉ ነው የፈወሰን። ኢየሱስ በመድማቱ ነው የኃጢአት ስርየት ያገኘን። ኢየሱስ እኮ ስለ እኛ ተሰቃይቶ ብዙ ልጆችን ወደ ክብር ያመጣው። ኢየሱስ እኮ እርግማናችንን ወስዶ ነው እኛን ሰማያዊ በረከት በመንፈሳዊ ባርኮት የባረከን። ይህ ስራው፣ ይህ የመስቀል ላይ ስራው፣ ይህ የደህንነት ስራው፣ ይሄ የ redemption ስራው፣ ይሄ atonement ወይም ደግሞ ኢየሱስ የእኛን በደል ኃጢአት ለመሸፈን ለ cover ለማድረግ የሰራው የመስቀል ስራ፣ የመስቀሉ ሞት፣ የእግዚአብሔር የዘላለም አጀንዳና እቅድ የሰው ልጆች የሚድኑበት ለአይሁድ ሰዎች መሰናክል ሆነባቸው። አንድ በ message ኡ፣ ሌላው በ work በስራው ነው የተሰናከሉበት። ሌላው ደግሞ በእሱ identity፣ በኢየሱስ ክርስቶስ ማንነት፣ በኢየሱስ ክርስቶስ personality የተሰናከሉት። ቁጥር 3 ላይ እንዲህ ይላል፣ ይህ ጸራቢው የማርያም ልጅ የያዕቆብ የዮሳም የይሁዳም የዮሴፍ የስምዖን ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር ይላል። አያችሁ፣ በጌታ በኢየሱስ ክርስቶስ መሲህነት፣ በክርስቶስ ኢየሱስ የእግዚአብሔር ልጅነት አላመኑበትም የገዛ ወገኖቹ። ለምን? ይህ ጸራቢው ነው፣ ይሄ አናጢ ነው፣ የማርያም ልጅ አይደለም ወይ? የያዕቆብና የዮሳ የይሁዳ የስምዖን ወንድም አይደለም ወይ? የእነዚህ ወንድሞቹ በእኛ ዘንድ አይደሉም? እህቶቹስ ቢሆን በእኛ ዘንድ አይደሉምን? አሉ፣ ይሰናከሉበት ጀመር። ኢየሱስ Son of God መሆኑን፣ የእግዚአብሔር ልጅ መሆኑን አላመኑበትም። ዳሩ እኮ እግዚአብሔር አብ ካልገለጠላቸውስ እንዴት? የሰዎች የሰው ልጅ ማን ይሉታል አለ ጴጥሮስ። አንተ ሕያው የእግዚአብሔር ልጅ ነህ ባለው ጊዜ ስጋና ደም አልገለጠልህም አለ። እነዚህ ሰዎች መገለጥም አልመጣላቸው። እያዩት አያውቁትም፣ እየሰሙት አልተረዱትም። ስለዚህ identity ው የክርስቶስ personality ፍጹም አምላክ ፍጹም ሰው መሆኑ ወይም divinity እና incarnation እንዳለው ይሄንን አምነው አልዳኑ። እንዳውም ባለማመናቸው ተሰናከሉ። የክርስቶስ identity ያሰናከላቸው፣ የክርስቶስ የመስቀሉ ስራ ወይም የክርስቶስ ሞትና ትንሣኤ ወይም ደግሞ ክርስቶስ በመስቀል ላይ የሰራው የደህንነት ስራ ለአይሁድ መሰናከያ ሆነ ይላል ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ እና 23 ላይ። ሌላው ስብከቱ አስተምሮ መሰናክል ሆነባቸው። ኢየሱስ ግን እኮ የሚያስተምራቸው ኢየሱስ እኮ የመጣላቸው ወደ ገዛ ወገኖቹ ሊያድናቸው ነው እና እነሱ ግን አላመኑበትም። ነቢይ በገዛ ሀገሩ ሳይከብር ይቀራል አላቸው። ምን አለ ኢየሱስ? ኢየሱስም ነቢይ ከገዛ ሀገሩ በገዛ ዘመዶቹ ከገዛ ቤቱ በቀር ሳይከብር አይቀርም አላቸው። በገዛ ቤተሰቦቹ ዘንድ ክብር የለውም፣ በሌሎች ዘንድ ግን ሊከብር ይችላል ማለቱ ነው። ወገኖቼ ዛሬ እነዚህ ሰዎች እንግዲህ ኢየሱስን አስደነቁት። እኛ ዛሬ ቃል የምንሰማ፣ ከቃል ዙሪያ የማንጠፋ፣ ስብከት የምንሰማ፣ መልእክቶች የምንሰማ ወይም ደግሞ በተለያየ social media ላይ የእግዚአብሔርን ቃል የምንካፈል ሰዎች እያመንነው ነው ጌታን የምናስደንቀው ወይስ ባለማመናችን ነው የምናስደንቀው? በመገረም ብቻ ነው ጌታን የምናየው ወይስ ጌታን ባስተምሮው እንገረማለን፣ በ miracle ኡ እንገረማለን ወይስ እናምነዋለን? በስራው እናምነዋለን ወይ? በ identity ው እናምነዋለን ወይ ኢየሱስ ክርስቶስን? እንደገናስ በ message ኡ እናምነዋለን? አያችሁ፣ የኢየሱስ ክርስቶስ message ሲያሰናክላቸው እናያለን። የኢየሱስ ክርስቶስ ደግሞ ስራው ሲያሰናክላቸው እናያለን። የኢየሱስ ክርስቶስ personality ወይም ደግሞ identity ው ሲያሰናክላቸው እናያለን። አንድ ጊዜ ጌታ ኢየሱስ ለመጥምቁ ዮሐንስ በእስር ቤት ታስሮ እንደዚህ የሚል መልእክት መጣለት። ዮሐንስ ሉቃስ ምዕራፍ 7 ከ19 እስከ 23። ዮሐንስም ከደቀ መዛሙርቱ ሁለቱን ወደ እርሱ ጠርቶ፣ የራሱን ደቀ መዛሙርት ጠራቸውና የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ወደ ኢየሱስ ላከ። መልእክተኞችን ላከ። ምክንያቱም እስር ቤት ነው። መጥቶ ኢየሱስ አይጎበኘው፣ መጥቶ ደግሞ ኢየሱስ ክርስቶስ ከእስር ቤት አላወጣው፣ ግራ ገባው እና የሚመጣው ነቢይ አንተ ነህ ወይስ ሌላ እንጠብቅ አሉ። ቁጥር 20 ላይ ሰዎችም ወደ እርሱ መጥተው መጥምቁ ዮሐንስ የሚመጣው አንተ ነህ ወይስ ሌላ እንጠብቅ ይላል ብለው ወደ አንተ ላከን አሉ። በዚህ ሰዓት ከደዌ፣ ከስቃይ፣ ከክፉ መናፍስት ብዙ ሰዎችን ፈወሰ ይላል ኢየሱስ። እና ቁጥር 21 ላይ በዛች ሰዓት ከደዌና ከስቃይ ከክፉ መናፍስትም ብዙ ሰዎችን ፈወሰ፣ ለብዙ ዕውሮችም ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትን አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል ካለው በኋላ ቁጥር 23 ላይ በእኔ የማይሰናከል ሁሉ ብፁዕ ነው አለ። ዮሐንስ ምን ነካህ ያለው ይመስላል። በእኔ የማይሰናከል ሰው ብፁዕ ነው አለ። አንደኛ ምንድን ነው ያለው እዚህ ጋር? ሶስት ነገሮች ላይ ልናስተውል ይገባል። ብዙ ጊዜ ሰዎች በክርስቶስ identity፣ በክርስቶስ message፣ በክርስቶስ ስራ ነው የሚሰናከሉት። ስለዚህ ኢየሱስ ምን አለ ለዮሐንስ ደቀ መዛሙርቶች? ምን አላቸው? በዚህ ሰዓት ከደዌ ብዙዎችን ከፈወሰ በኋላ ኢየሱስ መልሶ ሄዳችሁ አለ፣ ያያችሁትን አለ። ያያችሁት ምንድን ነው? እንግዲህ ብዙ ተአምራት ኢየሱስ አይነ ስውር ሲያበራ አይተዋል፣ ሲፈውስ አይተዋል፣ አጋንንት ሲወጣ አይተዋል። ይሄ የጌታ ስራ በጌታ የተሰራው ነው፣ የእግዚአብሔር ስራ ነው። አንደኛ ያያችሁትን ንገሩት ሲል ምንድን ነው? በስራዬ አትሰናከል፣ ይኸው ታምራት እየተሰራ ነው። ኢሳይያስ 61 ላይ የተጻፈው ቃል እየተፈጸመ ነው እያለው። ሁለተኛ የሰማችሁትን በመልእክቴ አትሰናከል ዮሐንስ፣ ሄዳችሁ የሰማችሁትን ወንጌል ንገሩት አለ። እና የሰማችሁትን ንገሩት ካለ በኋላ እውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል አለ። ያያችሁትን የሰማችሁትን ንገሩት። በስራዬም ይኸው አንካሶች ይዘላሉ፣ በሽተኞች ይፈወሳሉ። በኢሳይያስ 61 ላይ የተጻፈው ቃል እየተፈጸመ ነው። እንደገናም ደግሞ የሰማችሁትን ወንጌል ይኸው ሰዎች እየዳኑ ነው፣ ሂዱና ንገሩት።
ሌላው በ identity ው በእኔ የማይሰናከል፣ በስራዬ አላለም፣ በእኔ በኢየሱስ የማይሰናከል ብፁዕ ነው አለ። ዮሐንስ ምን ብሏል? የምትመጣው ነቢይ አንተ ነህ፣ መሲህ አንተ ነህ ወይስ ሌላ እንጠብቅ? Identity ውም እያሰናከለው ነበረ። ለምን? ኢየሱስ እስር ቤት መጥቶ አልጠየቀውም። ኢየሱስ ከእስር ቤት አላወጣውም። ስለዚህ ዮሐንስ ትንሽ ተፈትኖ ነበር። የሚገርማችሁ ግን ኢየሱስ ክርስቶስ ዮሐንስ ስራዬም አያሰናክልም፣ ታምራትም ይደረጋል፣ ድንቆች እየተደረገ ነው፣ message ም አያሰናክልም። ይኸው ያስተማርኩትን ሄዳችሁ ንገሩት፣ እንደገና በእኔ identity ም አትሰናከል አለው። የሚገርማችሁ ዮሐንስ ከእስር ቤት ሳይወጣ አንገቱን ለሰይፍ ሰጠ። እስከ መጨረሻው ጸና። ምክንያቱም ኢየሱስ ክርስቶስ ያደረገውን በኢሳይያስ 61 ስለሱ የተጻፈው ትንቢት እና ብዙዎችን ተቀብቶ መሲህ እንደሚመጣና ብዙዎችን እውሮች፣ አንካሶች እንደሚዘሉ የተጻፈው ትንቢት እንደተፈጸመ ያንን ቃል ሄደው እንዲነግሩት ዮሐንስ እና እሱ ይግባባሉ። ምክንያቱም ዮሐንስ መሲህ እንደሆነ በደንብ አምኖ ከዛ በፊት ይሰብክ ነበር። አሁን ላይ ግን ሲፈተን ጥርጥር ውስጥ ገብቶ ነበር። Anyway ግን ኢየሱስ confirm አደረገለት እና ዮሐንስም እስከ መጨረሻ የታመነ ሆኖ አንገቱን ለሰይፍ እስከ መስጠት ድረስ በክርስቶስ ሳይሰናከል ቀረ። አያችሁ፣ የእግዚአብሔርን ቃል እየሰማን፣ የጌታን ስራ እያየን፣ እንደገና በክርስቶስ identity፣ በክርስቶስ message፣ በክርስቶስ ስራ ብዙ ሰዎች ለመሰናከል ይፈተናሉ። እና ስለዚህ ወገኖቼ በእኔ የማይሰናከል አለ ኢየሱስ ብፁዕ ነው አለ። Blessed ነው ማለት ነው፣ የተባረከ ነው ማለት ነው። ኢየሱስን በማያምኑት ተደነቀ ብለን ነው ቅድም ያልነው። እና ኢየሱስ በእነዚህ በገዛ ወገኖቹ ባለማመናቸው እንዴት እንደተደነቀ ቁጥር 5 እና 6፣ በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ ምንም አልቻለም። ስለ አለማመናቸው ተደነቀ። በመንደሮችም እያስተማረ ይዞር ነበር። አያችሁ፣ የነዚህ የገዛ ወገኖቹ ጋር መጥቶ ኢየሱስ ክርስቶስ አስተማራቸው፣ ሰበካቸው፣ ተአምራትም ሰራ። ግን ብዙ ተአምራት መስራት አቃተው። ለምን? ባለማመናቸው ምክንያት ተደነቀባቸው። ምክንያቱስ እያዩ ስራውን፣ በስራው እያዩ፣ ተአምራት እያዩ ይህንን ጥበብ ኬት አመጣው ይላሉ። እያስተማራቸው ይሄ ጥበብ ኬት መጣ ይላል። ላንብብላችሁ። ከዚያም ወጥቶ ወደ ገዛ ሀገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበት በሆነ ጊዜ በምኩራብ ያስተምራቸው ነበር ይላል። ብዙዎቹም ሰምተው ተገረሙ ይላል። ይገረሙበታል እንጂ አያምኑትም ነበረ። እነዚህ ነገሮች ይህን ከወዴት አገኘው ይላል፣ አገኘው አሉ። ሌላው ደግሞ ለዚህ የተሰጠችው ጥበብ ምንድን ናት? በእጁ የሚደረጉት እንደነዚህ ያሉ ተአምራት ምንድን ናቸው? ተአምራቱን እያዩ ተሰናከሉበት እንጂ አላመኑት። በሚያስተምረው ጥበብ ተገረሙ እንጂ አላመኑ። ከዚህ የተነሳ ባለማመናቸው ጠንቅ ኢየሱስ ክርስቶስ ለብዙዎች ነው ይዞት የመጣውን ፈውስ ከጥቂቶች በቀር deliver ማድረግ አቃተው። ማለት ኢየሱስ ክርስቶስ በዚያም ጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ ምንም አልቻለም። ምንም አልቻለም። ሁሉን ቻይ ሆኖ ሳለ ጌታ ባለማመናቸው ጠንቅ ኢየሱስን አስደነቁት እንጂ በኢየሱስ ክርስቶስ ስላላመኑ ለብዙ ሰዎች ይዞት የመጣውን ፈውስ ለጥቂቶች ብቻ አድርጎ ኢየሱስ ክርስቶስ ሌሎቹን ሳይፈውስ ቀረ። ስለ አለማመናቸው ተደነቀ፣ በመንደሮችም እያስተማረ ይዞር ነበር ይላል። እግዚአብሔር በላከው በልጁ ከማመን ይልቅ ጥያቄ ይፈጥርባቸው ነበር። እነዚህ ነገሮች ከወዴት አመጣ? ለዚህ የተሰጠችው ጥበብ ምንድን ናት? በእጁስ የሚደረጉ እነዚህ ተአምራት ምንድን ናቸው?
ይህ ጸራቢው የማርያም ልጅ የያዕቆብ፣ የዮሳ፣ የይሁዳ፣ የስምዖን ወንድም አይደለምን? እህቶቹስ በእኛ ዘንድ አይደሉምን? ይሉ ነበር። አያችሁ፣ እነዚህ ሰዎች ያለማመናቸው ጠንቅ ብዙ ጥያቄ ፈጠረባቸው። ያለማመናቸው ጠንቅ ለብዙ ሰዎች ኢየሱስ ፈውስ ይዞ መጥቶ ለጥቂቶች ብቻ ነው እንዲፈወሱ ያገለገላቸው። ሌላው ባለማመናቸው ጠንቅ የሚገርመው የሚገረሙ እንጂ አማኝ አልሆኑም። ቁጥር 2 ላይ ሰንበት በሆነ ጊዜ በምኩራብ ያስተምር ጀመረ፣ ብዙዎቹም ሰምተው ተገረሙ። አማኝ አልሆኑም። ብዙዎች ሰምተው አመኑ አይልም፣ ተገረሙ። የሚገርማችሁ ወደ ቢታንያ ወርዶ አልዓዛርን ከሞት ካስነሳው በኋላ አልዓዛርን ብቻ እንኳን እያዩ ብዙዎች አመኑ ነው የሚለው። እዚህ ግን ብዙዎች ተገረሙ እንጂ አላመኑ። ወገኖቼ ጌታ ሊያስገርመን አይደለም የመጣው። ኢየሱስ ክርስቶስ አማኝ ሊያደርገን ነው። እግዚአብሔርን እንድናምን፣ በጌታ እንድናምን፣ በእኔም እመኑ በአባቴም እመኑ ነው ያለው። ስለዚህ በኢየሱስም በእግዚአብሔር አብም እንድናምን እንጂ ሊያስገርመን አልመጣም። የሚገርማችሁ ተገረሙበት ነው። ሌላው ሁሉን ቻይ ጌታ ሆኖ ሳለ ያለማመናቸው ጠንቅ ምንም ማድረግ እንዳይችል አደረገ። ቁጥር 5 ላይ በዛም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ ምንም አልቻለም። ማ? ጌታ ኢየሱስ ሁሉን ቻይ የሆነው። አዎ ወገኖቼ፣ ካለ እምነት እግዚአብሔርን ማስደሰት አንችልም። አለማመን ትልቅ ኃጢአት ነው። እግዚአብሔርን አለማመን፣ እግዚአብሔር በላከው በልጁ አለማመን ትልቅ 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 ኃጢአት ነው። ስለዚህ እግዚአብሔር በላከው ማመን ደግሞ ትልቅ የእግዚአብሔር ስራ ነው። እሱም በማመን ደግሞ ብዙ ደህንነት አለ። ሌላው እነዚህ ሰዎች ኢየሱስን ያስደነቁት ባለማመናቸው፣ ጌታ ባለማመናቸው አስደነቁት፣ አልፏቸው ወደ ሌላ እንዲሄድ አደረጉት። ከከተማቸው ጥሎላቸው ወጣ። ቁጥር 6 ላይ ስላለማመናቸው ተደነቀ፣ በመንደሮቻቸው እያስተማረ ይዞር ነበር ይላል። አያችሁ፣ ጌታ ኢየሱስ privilege ሰጥቷቸው ነበር፣ ግን አልተጠቀሙበት። ተገረሙበት፣ ተደነቁበት እንጂ ኢየሱስ አስደነቁት። እንዳውም ባለማመናቸው እንጂ በማመናቸው ሲያስደንቁት አናይም። ርዕሴ እንዳትረሱት፣ ኢየሱስን አስደነቁት። እነማን? የገዛ ወገኖቹ። እነማን? ከምኩራብ የማይጠፉ ቶራ ተማሪዎች፣ የ Mosaic law ተማሪዎች፣ የህግ ተማሪዎች፣ እነዚህ የአምስቱ መጽሐፍት ወይም Pentateuch የተባለው የሙሴ ህግ ተማሪዎች ኢየሱስን አስደነቁት። የገዛ ወገኖቹ፣ የገዛ የቅርብ ዘመዶች የተባሉት ኢየሱስን አስደነቁት። በምን? ባለማመናቸው። ከሱ ተምረው ከሱ ቃል ሰምተው ብዙ ተአምራት ሲያደርግ አይተው ተገረሙበት እንጂ አመኑበት። በዚህ ምክንያት ባለማመናቸው አስደነቁ። ወገኖቼ በጌታ እየተገረምን ነው ወይስ እያመንን ነው? ዛሬ ጌታን ባለማመናችን ነው የምናስደንቀው? ባለማመናችን ነው በጌታ ስራ እየተሰናከልን ነው? በጌታ የወንጌል ስራ እየተሰናከልን ነው ወይስ እያመንን ነው? በጌታ identity እያመንን ነው ወይስ እየተሰናከልን ነው? በጌታ message እያመንን ነው ወይስ እየተሰናከልን ነው? መጥምቁ ዮሐንስ ራሱ ተፈትኖ ነበር። ታውቃላችሁ? በእኔ የማይሰናከል ብፁዕ ነው አለ ኢየሱስ ክርስቶስ። አያችሁ፣ ሂዱ የሰማችሁትን፣ ሂዱ ያያችሁትን ለመጥምቁ ዮሐንስ ንገሩት። ስራዬ ተአምራቶችን ሁሉ ተመልክታችኋል፣ በስራዬ አትሰናከል በሉት ማለት ነው። የሰማችሁትን ወንጌል ንገሩት። ስለዚህ በ message አትሰናከል ማለቱ ነው። በእኔ የማይሰናከል ብፁዕ ነው ማለት በእኔ identity የምትመጣው ነቢይ አንተ ነው ወይስ ሌላ እንጠብቃሉ? አትሰናከል በሉታል። በእኔ የማይሰናከል ብፁዕ ነው አለ። አያችሁ፣ 70ው ደቀ መዛሙርቶች ኢየሱስን ተከትለው ስጋዬን ያልበላ ደሜን ያልጠጣ ባላቸው ይህስ የሚያስጨንቅ ንግግር ነው ብለው ብዙዎች ተሰናክለው ከጌታ። እናንተስ ልትሄዱ ትወዳላችሁ አላቸው ደቀ መዛሙርቱ። አንተ የህይወት ቃል አለህ አለ ጴጥሮስ። ከአንተ ወዴት እንሄዳለን? በአንተማ አንሰናከልም ብለው እነ ጴጥሮስ ግን ከኢየሱስ ጋር ቀሩ። ብዙዎች ተሰናከሉ በኢየሱስ message፣ በኢየሱስ identity፣ በኢየሱስ ስራ። ዛሬ ታውቃላችሁ በዓለማችን ላይ ብዙ ብዙ ሃይማኖቶች በክርስቶስ identity ተሰናክሏል። ብዙ ሰዎች የክርስቶስ identity ማለት 100% divinity እንደሆነ፣ divinity እንዳለው ማለት አምላክ እንደሆነ ወይም ደግሞ ኢየሱስ መለኮት እንደሆነ፣ 100% ሰው እንደሆነ፣ ፍጹም ሰው፣ perfect ሰው፣ ኃጢአት የማያውቅ ሰው እንደሆነ፣ ኢየሱስ ክርስቶስ God son እንደሆነ፣ የእግዚአብሔር ልጅ እንደሆነ ብዙዎች ተሰናክለዋል። ኢየሱስን ብዙዎች ነቢይ እንጂ አምላክ ነው አይሉት። በክርስቶስ identity መሰናከል ማለት ይሄ ነው። ኢየሱስን ፍጹም አምላክ እንደሆነ፣ ፍጹም ሰው እንደሆነ ካላመንን በኢየሱስ identity ተሰናክለናል ማለት ነው። ኢየሱስ ክርስቶስ በመስቀሉ ስራ ብቻ እንደሚያድን፣ በዛ እግዚአብሔር ለሰው ልጆች ያዘጋጀው የደህንነት መንገድ ኢየሱስ በመስቀል ላይ በከፈለው ዋጋ እንደሆነ፣ ከክርስቶስ የመስቀል ስራ በቀር ሌላ የመዳኛ መንገድ እንደሌለ ብዙዎች ተሰብከው ተሰናክሏል። አይሁዶች ተሰናክሏል። አህዛቦች ተሰናክሏል። ለምን? የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የመስቀሉ ቃል ሞኝነት ይሆንባቸዋል። እንዴት አንድ ሰው መስቀል ላይ ሞቶ እንዴት ነው እኛን የሚያድነን ይላሉ የግሪክ ሰዎች። አይሁዶችም ደግሞ ይሄ ጸራቢው አይደለም፣ ወንድሞቹስ በእኛ ዘንድ አይደሉም ብለው እንዲያውም አሳልፈው ሰጥተውት እንዴት የእግዚአብሔር ልጅ ነኝ ይላል ብለው አሳልፈው ሰጥተው በመስቀል ላይ ሲሞት ይሄው ራሱንም ማዳን እኛንም ማዳን አልቻለም እያሉ ሲያላግጡበት still እግዚአብሔር ግን በክርስቶስ ኢየሱስ የመስቀል ላይ ስራ የሰራው አንደኛ ሰይጣንን ያሸነፈበት፣ ዓለምን ያሸነፈበት፣ ሰው እንደገና ደግሞ ኃጢአትን ያሸነፈበት ነው። ሰው ኃጢአትን፣ ዓለምን፣ ሞትን፣ ሰይጣንን እንዲያሸንፍ የግድ እግዚአብሔር ልጅ ኢየሱስ ሰው ሆኖ መምጣት ያስፈለገው ማንም ሰው ሊያሸንፍ ስለማይችል ነው። ስለዚህ ኢየሱስ ሁሉን ድል ነስቶ የተቀመጠው እኛ በሱ በማመን ዓለምን እንድናሸንፍ፣ እኛ በክርስቶስ በማመን ኃጢአት እንድናሸንፍ፣ እኛ በክርስቶስ በማመን ሴጣንን እንድንቀጠቅጠው ይህንን authority ሊሰጠን ነው ለተቀበሉ በስሙ ለሚያምኑ። ግን ይሄ አሰራሩ፣ ይሄ የመስቀሉ ስራ ደህንነት እንዳለው፣ ሞት የተሸነፈው በመስቀል ላይ እንደሆነ፣ ሴጣን የተቀጠቀጠው፣ እንደገና ኃጢአት የተሸነፈው፣ እንደገና እርግማናችን ሁሉ የተሰበረው፣ ይሄ ሞኝነት ብዙዎች ሆኖባቸው ዛሬ በክርስቶስ የመስቀል ስራ እየተሰናከሉ ብዙዎች ናቸው። ሌላው በ message ኡ፣ የኢየሱስ ክርስቶስ message ብዙዎችን አሰናክሏል። ለምሳሌ አንድ ሰው ወደ ኢየሱስ ሲሮጥ መጣና የዘላለም ሕይወት አገኝ ዘንድ ምን ላድርግ አለው። ሂድ ያለህን ሸጠህ ተከተለኝ ባለው ጊዜ ብዙ ንብረት ነበረውና እያዘነ ሄደ ይላል። አያችሁ፣ የኢየሱስ message ያሰናከለው ሰው። ሌላም ልጠቅስላችሁ እችላለሁ። በክርስቶስ ኢየሱስ message ብዙ ሰዎች ተሰናክለዋል። አያችሁ፣ ሀብታም ወደ መንግስተ ሰማያት ከመግባት ይልቅ ግመል በመርፌ ቀዳዳ መግባት ይቀለዋል ሁሉ እስከሚል የተናገረበት ነው በዚህ ልጅ ሁኔታ። ምክንያቱም ባለው ሀብት ምክንያት ጌታን ያለህን ሸጠህ ተከተለኝ የሚለው ነገር ትልቅ እንቅፋት ሆነበት። ዛሬም ኢየሱስ ክርስቶስ ከኔ ይልቅ የገዛ ወገኖችን የሚወድ፣ ሚስቱን ልጆቹን ካልካደ የሚለው ነገር ብዙዎችን አሰናክሏል። ሌላው ስጋዬን ያልበላ ደሜን ያልጠጣ even ክርስቶስን ተከተልን ያሉትን አሰናክሏቸዋል። የኢየሱስ ክርስቶስ message መልእክቱ ብዙ ሰዎች የተሰናከሉበት ነው። ግን የሚገርማችሁ እኮ ጌታ የማንችለውን ካለ መንፈሱ ደግሞ ምንም ማድረግ እንደማንችል አውቆ፣ በእግዚአብሔር መንፈስ ኃይል እንደሚሰራ አውቆ፣ ለሚያምን ሁሉ በእግዚአብሔር ኃይል እንደሚቻል አውቆ ነው የሚናገረው። ግን ብዙዎቹ ግን ካለመረዳት ካለመግባት ብዙዎች ሲሰናከሉ እናያለን። ስለዚህ ወገኖቼ በጌታ ኢየሱስ message፣ በጌታ ኢየሱስ ስራ፣ በጌታ ኢየሱስ ክርስቶስ identity አምላክም ፍጹም ሰው መሆኑን የማያሰናክለን ሰዎች እርግጠኛ ነኝ ብፁዓን ነን። መጽሐፍ ቅዱስ ነው የሚለው፣ ጌታ ነው ራሱ ያለው በእኔ የማይሰናከል ብፁዕ ነው ይላል። ስለዚህ እነዚህ ባለማመናቸው ጠንቅ ተሰናከሉ። ዛሬስ እኛ እንግዲህ ራሳችንን ፈትሽ። ሌላው ኢየሱስን ያስደነቀው እንግዲህ ኢየሱስን ያስደነቀ ሁለት ሰዎች ናቸው። እኔ ግን ዛሬ አንደኛው እናገራለሁ። አንደኛው ያው ወደ ቅፍርናሆም በመጣ ጊዜ የመጣው መቶ አለቃ ነው። እሱን አነበውና በማቴዎስ 8:5 እስከ 10 ነው። ሌላው ሲሮፊንቃዊቷ ሴት ነች። እሷን በሌላ ጊዜ በሌላ መልእክት ስለማስተላልፈው እሷን አልነካትም። ሁለት ሰዎች ናቸው ኢየሱስ በጣም የተደነቀባቸው። እና ለማስታወስ ያህል ያቺ ሲሮፊንቃዊት ሴት የተባለችው ምንድነች? ፈውስ ልጇ እንዲፈውስላት ጠይቃ፣ ነገር ግን ለውሾች ወይም ለቡችሎች አይሰጥም ለልጆች ነው ባለ ጊዜ ቡችሎችም እኮ አለች ከልጆች የተረፈውን ይበላሉ ብላ ኢየሱስን ያስገረመችው ነች። እሱም በሌላ ጊዜ፣ አሁን ወደዛ መልእክት አልገባ። ግን አሁን እኔ ልናገርበት የፈለግኩት ኢየሱስን ያስደነቀ አንድ መቶ አለቃ አለ። ማቴዎስ 8:5 እስከ 10 እሱን ተናግሬ እጨርሳለሁ። እንደዚህ ይላል። ወደ ቅፍርናሆም በገባ ጊዜ መቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለ። አይገርማችሁም? ኢየሱስ ምን አለ? እኔ መጥቼ እቤትህ እፈውሰዋለሁ አለ። የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴና ይፈወሳል። እኔ ደግሞ ለሌሎች ገዢ ነኝና ከኔ በታች ጭፍሮች አለኝ። አንዱን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል። ባሪያዬ ይሄንን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ። ምን አለ? እውነት እውነት እላችኋለሁ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። ይሄ እኮ በገዛ ሕዝቤ መካከል፣ በራሴ ወገኖቼ መካከል፣ በእስራኤል ሕዝብ መካከል እንደዚህ አይነት እምነት አላየሁም። ወደ ገዛ ወገኖቼ እኮ መጥቼ ባለማመናቸው ነው ያስደነቁኝ። ይሄ ሰው ግን አለ ኢየሱስ በማመን አስደነቀኝ አለ። ይሄ እስቲ ያስደነቀው ሰው ማን ነው? አንደኛው ወታደር ነው። ወታደር ነው፣ ያውም የመቶ አለቃ። አያችሁ፣ የመቶ አለቃ ነው። እና ቁጥር 5 ላይ ምን ይላል? ወደ ቅፍርናሆም በገባ ጊዜ፣ ማቴዎስ 8:5 ላይ ነው። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ይላል። የመቶ አለቃ ወደ እሱ ቀርቦ፣ አያችሁ፣ መቶ አለቃ ነው፣ ሮማዊ ነው። እና ስለዚህ ወታደር ነው። ይሄ ሰው እኮ ምኩራብ አይደለም መገኛው። ይሄ እኮ ምናልባት ጦር ሜዳ ይሆናል፣ ምናልባት በግዳጅ ላይ ነው። ነገር ግን የሚገርማችሁ እነዛ ከቃል ዙሪያ የማይጠፉ፣ በምኩራብ የማይጠፉ፣ ከኢየሱስም የተማሩ፣ መጽሐፍ እየተተረጎመላቸው ሕግ እየተማሩ የኖሩ ሰዎች ባለማመን፣ እምነት ከመስማት መስማት በእግዚአብሔር ቃል ነው። ባለማመን ቃል እየሰሙ በመገረም ግን ባለማመን ሲያስደንቁት፣ ይሄ ከምኩራብ አካባቢ የማይገኝ ሰው በማመን አስደነቀ። አህዛብ ነው፣ Gentile ነው፣ ማለት የምኩራብ ተገኝቶ የማያውቅ ነው፣ ሮማዊ ነው። ስለዚህ ይሄ ነው ያስደነቀው ኢየሱስን። ይሄ ሰው Gentile ነው፣ አህዛብ ነው፣ ቤተ መቅደስ ወይም ደግሞ ምኩራባቸው ውስጥ ገብቶ እንኳን እንደ አይሁዶች ቶራን የሚማር ሰው አይደለም። አሕዛባዊ ነው፣ ሮማዊ ነው። ሌላው ደግሞ ትሁት ሰው ነው። የስልጣን ተዋረዱን በደንብ የሚያውቅ ሰው ነው። ምን ቢያስፈልግ ይሄ ሰው እኮ ኢየሱስ አይሁዳዊ ነው። ኢየሱስ አይሁዳዊ እንደመሆኑ ደግሞ በሮማ ቅኝ ግዛት ውስጥ ናቸው ያሉት ሮማውያኖች፣ አይሁዶች። ስለዚህ በስልጣኑ እንኳን ትዕቢት አይሰማውም፣ ወይም የነሱ ገዢ በመሆኑም እንኳን ኩራት አይሰማውም። የሚገርማችሁ ወደ ቁጥር 8 ላይ እና 7 እና 8 ሲመጣ ኢየሱስም እኔ መጥቼ እፈውስልሃለሁ አለው ልጁን። የመቶ አለቃው መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባህም አለ። አንተማ ልትገባ አይገባህም፣ እኔ I'm not worthy ያለ ነው፣ አይገባኝም። አንተን የሚያክል ጌታ፣ አንተን የሚያክል ፈዋሽ፣ አንተን የሚያክል አዳኝ እኔ ቤት አይገባኝም፣ I'm not worthy እያለ ምን ያህል ትሁት እንደሆነ ተመልከቱ። እነዛ አናውቀውም እንዴ እናቱን? ይሄ ጸራቢው ልጅ አይደለ? ወንድሞቹንስ አናውቅም? እህቶቹስ በእኛ ዘንድ አይደለም እያሉ ይሰናከሉበት ነበር ይላል። ይሄ ግን በቤቴ ጣራ እንኳን ልትገባ አይገባህም የሚል ትሁት ሰው ነው። ሌላው ቃል ሰምቶ የሚገረም ሳይሆን ጌታን ቃል ተናገር የሚል ሰው ነው። ገና ጌታ ቃል ካፉ ሳይወጣ የሚያምን ሰው ነው። ይሄ ነው ኢየሱስን ያስደነቀው። ምን እነዛ እኮ ብዙ ቃል ሰምቷል፣ ብዙ እኮ ተሰብኳል፣ ብዙ እኮ ኢየሱስ አስተምሯቸዋል። ያ ብቻ አይደለም፣ የ Mosaic law ን በተለያዩ ረቡኒ ወይም መምህር ተምረዋል። ባለማመናቸው ኢየሱስን አስደነቁት። ይሄ ሰው ቃልም አልሰማም። እንዲያውም ገና ኢየሱስ ሳይናገር የሚያምን ሰው ነው። ምን አለ? ቁጥር 8 ላይ ቃል ብቻ ተናገር ብላቴና ይፈወሳል። ከጌታ እኮ ቃል የሰሙት ሰዎች ናቸው እኮ ባለማመን የተሰናከሉበት፣ ባለማመናቸው ኢየሱስን ያስደነቁት። የሚገርማችሁ ይሄ ግን ቃልም አልሰማ። እንዲያውም ጌታ ሆይ እኔ አንተ ገና ቃል ሳትናገር አምንሃለሁ፣ እዛው ሆነ ቃል ተናገር ብላቴና ይፈወሳል ብሎ አመነ። እነሱ ቃል ሰምተው ያላመኑትን፣ ይሄ ግን ቃል ሳይሰማ ገና ኢየሱስ ክርስቶስ ከአፉ የሚወጣው ቃል ምን ማድረግ እንደሚችል አምኖ ኢየሱስን አስደነቀ። ሌላው ደግሞ ወደ ጌታ መቅረቡ እና መጠየቁ ራሱ፣ ጌታ መለመኑ ራሱ ጥሩ ጸላይ መሆኑን ያሳያል። ማለት ጌታ መለመን፣ ጌታ መጠየቅ፣ ወደ ጌታ መቅረብ እኮ መጸለይ ማለት ነው። ከቁጥር 5 እስከ 6 ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ፣ ወደ ማን? ወደ ኢየሱስ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ለምኑ፣ ፈልጉ፣ አንኳኩ ወዳለው ወደ ጌታ ቀርቦ ለመነው። አያችሁ፣ የሚገርመው ግን ኢየሱስ ቃል ብቻ ቢናገር፣ ኢየሱስ እቤቱም ባይመጣ ብላቴናው እንደሚፈወስ አምኗል። ኢየሱስ እኮ እኔ ቤት እመጣለሁ፣ ቤት መጥቼ እፈውሳለሁ። No, no, no፣ ቤቴ አትምጣ፣ ቃል ብቻ ተናገር፣ እኔ በቤቴ ልትገባ የሚገባኝ ሰው አይደለሁም አለ። እነዛ ግን እሱ ማን ነው? ከየት አመጣው ይህን ጥበብ? ከየት አመጣው ይህንስ ተአምራት በእጁ የሚከናወነው? እናቱን አናውቃትም? ይሄ ጸራቢው ልጅ አይደለ? እህቶቹስ ወንድሞቹስ በእኛ ዘንድ አይደሉ? ከየት የመጣ ነው እያሉ በኢየሱስ ይገረሙበት ነበር። ኢየሱስ ባለማመናቸው አስደነቁት። ይሄ ሰው ደግሞ ኢየሱስ ክርስቶስን የመቶ አለቃ ሆኖ ያውም በቅኝ ግዛት ስር አይሁዶችን እየገዙ ያሉ ሰው በኢየሱስ ፊት መጥቶ ሲሽቆጠቆጥ እናያለን። ሌላው የሚገባውንና የማይገባውን ያውቃል። ጌታ ጋር ሲቀርብ አይገባኝም ይላል። I'm not worthy ይላል። ለምሳሌ ቁጥር 8 ላይ የመቶ አለቃው መልሶ ጌታ ሆይ በቤቴ ጣራ ልትገባ አይገባም አለ። ወደ ኢየሱስ ሲመጣ ኢየሱስ ትልቅ ነው ለሱ። ኢየሱስ ጌታ ነው ለሱ። ኢየሱስ ሁሉን ቻይ ነው ለሱ። ስለዚህ በቤቴ ልትገባ አይገባኝም አለ። አይገባኝም፣ I'm not worthy አለ። ደግሞ እንደ መቶ አለቃነቱ እንደ አዛዥነቱ ደግሞ የሚገባውንም የሚያውቅ ነው። የማይገባውን ያውቃል፣ የሚገባውን አያውቅም። የማይገባውን ያውቃል፣ እንደገና ደግሞ የሚገባውንም ያውቃል። ማለት የገዛ ወገኖቹ ግን ለኢየሱስ የሚገባውን ነገር ክብር ሲሰጡ አናይም። እንዳውም ሲንቁ ሲያክፋፉ ነው የምናየው። ይሄ ሰው ግን ኢየሱስ ክርስቶስ ትልቅ እንደሆነ አይቶ በቤቴ ጣራ አትገባም ሲል እንደገና ወደ ራሱ ደግሞ officially ወታደር መሆኑ ደግሞ ምንድነው? በተሰጠው ስልጣን በተሰጠው office ደግሞ የሚገባውን የሚያውቅ ነው። ምን አለ ቁጥር 9 ላይ? እኔ ደግሞ ለሌሎች ተገዢ ነኝ። ከኔ በላይ እኔ መቶ አለቃ ነኝ። ከኔ በላይ ጄኔራሎች አሉ፣ ኮሎኔሎች አሉ፣ ሌሎችም ባለስልጣኖች አሉ እና እኔ ለነሱ ተገዢ ነኝ አለ። ከኔ በታች ጭፍሮች ደግሞ አሉ። እኔ መቶ አለቃ ነኝ፣ ከኔ በታች ደግሞ 50 አለቃም 10 አለቃ ሌሎችም አሉ አለ። አንዱን ሂድ ብለው ይሄዳል፣ ሌላው ና ብለው ይመጣል፣ ባሪያዬንም ይህንን አድርግ ብለው ያደርጋል አለ። አያችሁ፣ ኢየሱስ ክርስቶስ ታዲያ እኔ ልክ ሌሎቹ እንደማዝ ሌሎች ደግሞ እኔን እንደሚያዙኝ አንተ ጌታ ሆይ ቃል ብቻ ብትናገር ይሆንልሃልና ቃል ብቻ ተናገር፣ እኔ ቤት ጣሪያ ልትገባ እኔ የሚገባኝ ሰው አይደለሁም ብሎ humble ሆኖ በመቅረቡ ኢየሱስም በዚህ ሰው እምነት ተደነቀ ይላል። አያችሁ ቁጥር 10 ላይ ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘውም አለ። አያችሁ ኢየሱስን አስደነቀ። ኢየሱስ amazing የሆነ አስገራሚ የሆነ መልስ እንደተናገረ አይቶ ተደነቀበት። የሚገርመው ይሄ ሰው ኢየሱስ ክርስቶስን ሲያስደንቀው፣ ሌላዋ እንዳልኳችሁ ሲሮፊንቃይቷ ሴት ነች። እሷን በሌላ ጊዜ አካፍላችኋለሁ። እነዚህ ሁለት ሰዎች ኢየሱስን በማመን ሲያስደንቁት፣ ሌሎቹ ደግሞ ባለማመን አስደነቁት። ስለዚህ ብዙዎች ቃል እየሰሙ ሲገረሙ ሳያምኑ ኢየሱስን አስደነቁት። ጥቂቶች ደግሞ ቃል እየሰሙ ወይም ደግሞ ቃል በደንብ እንደሚገባም ሳይሰሙ በማመን አስደነቁት። አሁን ሲሮፊንቃይቷም ሴት አህዛባዊት ነች። ይሄም ሰው መቶ አለቃው አህዛባዊ ነው። ያቺ እንዳውም የግሪክ ሰው ነች፣ የሊባኖስ ሰው ነች። እና ሲሮፊንቃዊቷ ሴት የፊንቄ የአህዛብ Gentile ነች። እንደገና ይሄም መቶ አለቃ Gentile ነው። እነዚህ ሰዎች እንደነ አይሁዶች ብዙ የእግዚአብሔርን ቃል የመስማት እድሉም የላቸውም። ግን ኢየሱስን በማመን አስደነቁት። እነዛ ግን አይሁዶች ኢየሱስን ባለማመን አስደነቁት። ኢየሱስ ወደ ገዛ ወገኖቹ መጥቶ ባለማመን አስደነቁት። ኢየሱስ ወደ አሕዛቦች ወደ እነዚህ ሰዎች መጥቶ ግን በማመናቸው ኢየሱስን አስደነቁት። ኢየሱስ በእስራኤል እንኳን እንዲህ ያለ እምነት አላገኘውም ሲል እንግዲህ አስቡ። እነዚህ ሰዎች በነቢያት፣ በካህናት፣ በፈሪሳውያን፣ በጸሐፍት እየተማሩ መጽሐፍት እየተተረጎመላቸው የጌታን ቃል ጠንቅቀው የሚያውቁ ባለማመናቸው ሲያስደንቁት፣ ሌሎቹ ደግሞ የመቶ አለቃውና ሲሮፊንቃይቷ ሴት ኢየሱስን በማመን አስደነቁት። ዛሬ ወገኖች ኢየሱስን አስደነቁት ነው የሚለው ርዕሱ። እኛስ እያስደነቅነው ነው? በምን? በማመን ወይስ ባለማመን? እስቲ ራሳችንን እንመርምር። ምክንያቱም ኢየሱስን ባለማመን የሚያስደንቁት ብዙ ጊዜ አማኝ ተባዮች ወይም ደግሞ የክርስቶስ ቃል ሰሚዎች፣ የእግዚአብሔርን ቃል የሚሰሙ ናቸው ባለማመን የሚያስደንቁት። ነገር ግን ብዙ ጊዜ ደግሞ ብዙ ቃልም የማያውቁ ኢየሱስ ክርስቶስን በሩቅ ያሉ አሕዛቦች ደግሞ ኢየሱስን በማመን የሚያስደንቁ እነሱ ናቸው። አሁን ከተማርነው። ስለዚህ ወገኖቼ ብናምነውም እናስደንቀዋለን፣ ባናምነውም እናስደንቀዋለን። ዛሬ ታዲያ ከሚያምኑት ወገን ነን ኢየሱስን ለማስደነቅ ወይስ ከማያምኑት ወገን ነን? ወይስ ደግሞ በኢየሱስ ክርስቶስ ስራው፣ identity ው፣ እንደገናም በክርስቶስ message እየተሰናከልን ነው? እንግዲህ በዚህ መልእክት ውስጥ ራሳችን እንድንመረምር ነው። Anyway ግን እግዚአብሔር ረድቶን ኢየሱስን በማመን የምናስደንቅ ሰዎች ያድርገን። እንጸልይ። ጌታ ሆይ እናመሰግንሃለን። አንተን በማመን እንድናስደንቅ እርዳን። ይህ መቶ አለቃ ጌታ ሆይ ሩቅ ነው፣ ሩቅ ነው፣ ለቃል ሩቅ ነው፣ ለመንፈሳዊ ነገር ሩቅ ነው። ነገር ግን በማመን አስደነቀ። በጣም ቅርብ ነን፣ እናውቃለን፣ ሕግን እናውቃለን፣ ተምረናል። እንዲሁም ደግሞ ጌታ ሆይ ለአንተ ቅርብ ነን የምንለው ብዙዎቻችን ጌታ ሆይ ባለማመን እያስደነቅንህ ነውና ጌታ ሆይ ካለማመን ወደ ማመን እንድንመጣ በኢየሱስ ክርስቶስ ስም የምንሰማው ቃል ከኛ ከሰሚዎች ጋር በእምነት እንዲዋሃድና እንዲጠቅመን እርዳ። በኢየሱስ ስም አሜን። ጌታ ይባርካችሁ። ኢየሱስን በማመን እናስደንቀው። እንግዲህ በሌላ ጊዜ በሌላ መልእክት እስከምንገናኝ ደህና ክረሙ።